እንደሚታወቀው የዩቲዩብ ቪዲዮ በ link ፌስቡክ ላይ share ሲደረግ ያ link ሲነካ ቀጥታ ወደ ዩቲዩብ ነው የሚያስገባው። ያ ደግሞ የፌስቡክ ተጠቃሚዎች የእኛን ቪዲዮ ዩቲዩብ ላይ እንዳያዩ ያደርጋል። ግን ዛሬ በማሳያችሁ መንገድ የዩቲዩብ ቪዲዮ ፌስቡክ ላይ share ስታደርጉ ያ ቪዲዮ በቀጥታ እዛው ፌስቡክ ላይ ይጫወታል ማለት ነው። እንዲሁም በቀጥታ view ለእኛ ይቆጠርልናል በዩቲዩብ ላይ ማለት ነው በምታዩት መሰረት። ስለዚህ በማሳያችሁ መንገድ የቪዲዮቻችሁን ከዩቲዩብ ላይ ፌስቡክ ላይ share በማድረግ ብዙ ተመልካች እንድታገኙ አሳያችኋለሁ። ያሲኖ ነኝ ከያሲን ቴክ ዩቲዩብ ቻናል። ለዚህ ቻናል አዲስ የሆናችሁና ዛሬ ገና የገባችሁ ካላችሁ subscribe በማድረግ ድንቅ ድንቅ መረጃዎችን እንድታገኙ እያልኩኝ፣ በዛሬ መረጃዬም የዩቲዩብ ቪዲዮ እንዴት ፌስቡክ ላይ share በማድረግ ያ ቪዲዮ ቀጥታ ዩቲዩብ ላይ ወይም ፌስቡክ ላይ እንዲታይ እዛው ላይ ማለት ነው። ፌስቡክ ላይ play ስንለው እዛው ላይ ያ ቪዲዮ እንዴት መጫወት እንደሚቻል፣ እንዴት share እንደምናደርግ አሳያችኋለሁ ማለት ነው። እጅግ ድንቅ መረጃ ነው። ብዙ ተመልካች ለማግኘት ጠቃሚ መረጃ ነው። ከዛ በፊት ግን ምን ማድረግ አለብን? የፌስቡክ profile ኣችንን ወይም የፌስቡክ profile ኣችንን ወደ page መቀየር ይኖርብናል። ያ ማለት ፌስቡክ profile ኣችንን ወደ page ስንቀይር የፌስቡክ ጓደኞቻችን በሙሉ የ page ኡ like እንዳረጉ እዛው ላይ ይሆናሉ ማለት ነው። እንዲሁም የ normal ኡ ፌስቡክ account ኣችን አይጠፋም ማለት ነው። የፌስቡክ page ም አለን፣ የፌስቡክ profile ም አለን ማለት ነው። በዚህ መልኩ ያንን ለማድረግ በቀጥታ ከዚህ ቪዲዮ በታች ያለው አንድ link አስቀምጥላችኋለሁ። ከዚህ በታች ያንን link በመንካት ወይም እዚህ ጋር ማሳያችሁን text copy በማድረግ ወይም ያንን text copy በማድረግ ክሮም browser ላይ paste ታደርጉታላችሁ። ያም facebook.com page create migrate የሚል text አለ። እሱን text ከዚህ ቪዲዮ በታች ካለው link ላይ click በማድረግ ወይም ይህ በ screen ኑ ላይ የምታዩትን ጽሁፍ ከዚህ ኮፒ በማድረግ በክሮም application ላይ paste ታደርጉታላችሁ። መጀመሪያ በክሮም application የፌስቡክ account ኣችሁን login የሆነ የፌስቡክ account ኣችሁ ሊኖር ይገባል። ልክ ያንን text እዛ ጋር ስትነኩት ምን ይመጣላችኋል? ቀጥታ create a Facebook page የሚል ይመጣላችኋል። Based on your profile ይመጣላችኋል። ከዛም get started ስትሉት በቀጥታ የፌስቡክ page ከፈታችሁ፣ የፌስቡክ page ኖሯችሁ ማለት ነው። ብዙ ተከታይ already ፌስቡክ ላይ ያሉት ጓደኞች በሙሉ እዚህ ጋም ይኖራሉ ማለት ነው። Follow አድርጓችሁ ማለት ነው። በቀጥታ አሁን የፌስቡክ page ከፍተናል ማለት ነው። እዚህ page ላይ የፌስቡክ ቪዲዮቻችንን በቀጥታ እዚህ ላይ እንዲጫወቱ ማድረግ እንችላለን። በነገራችን ላይ በ normal account ኣችንም የፌስቡክ ወይ የዩቲዩብ ቪዲዮ እንዲጫወት ማድረግ ይቻላል። ግን በፌስቡክ page ሲሆን ደግሞ የተሻለ ነው የሚሆነው ማለት ነው። በዚህ መልኩ የፌስቡክ page ኣችንን already ከፍተናል። አሁን ደግሞ የዩቲዩብ ቪዲዮ ወደዛ ለመውሰድ ምን ታደርጋላችሁ መሰላችሁ?
I hear the secrets that you keep when you're talking in your sleep.
ክሮም ትከፍቱታላችሁ። መጀመሪያ ክሮም browser application ትከፍቱና እዚህ ጋር የሚታያችሁ ጽሁፍ "Transfer video to Facebook profile" የሚል ጽሁፍ ይታያችኋል። በቀጥታ ጉግል ላይ እሱን ጽሁፍ በመጻፍ የመጀመሪያ ላይ የሚመጣላችሁን transfervideo.com የሚለውን ስትነኩት ወደዚህ ያስገባችኋል ማለት ነው። ከዛ እዚህ ጋር register በማለት ኢሜይላችሁን፣ password ኣችሁን እና አዲስ ኢሜይል ነው፣ እዚህ ጋር normal የምትጠቀሙበትን ኢሜይል፣ የዩቱብ ኢሜይል መሆን የለበትም የግድ። ሌላም email address ካላችሁ እዚህ ጋር ይህን account እዚህ ጋር መክፈት ትችላላችሁ ማለት ነው። እዚህ ጋር password ኣችሁን confirm ታደርጋላችሁ። ሁለቱንም password እዚህ ጋር ሁለቱም ቦታ ተመሳሳይ የሆነ password ታስገባላችሁ ማለት ነው። "I am not robot" የሚለውን በመንካት go ትሉታላችሁ ማለት ነው። እዚህ ጋር go ስትሉት ቀጥታ ይህ website account already create አደረጋችሁ ማለት ነው። አሁን እዚህ ጋር from link የሚል አለ፣ upload file የሚል አለ፣ from cloud የሚል አለ። ስለዚህ እኛ ምንድነው የምናደርገው? የዩቱብ link ነው፣ የዩቱብ ቪዲዮ link ነው እዚህ ጋር የምናመጣው ማለት ነው። መጀመሪያ page ላይ paste እንለዋለን። የዩቱብ ቪዲዮ from link የሚለውን አድርገን የዩቱብ ቪዲዮ link ኣችንን እዚህ ጋር paste ካደረግን በኋላ go እንላለን ማለት ነው። እዚህ ጋር go ስንል የተወሰነ ደቂቃዎችን መጠበቅ ይኖርብናል። እንዲሁም በራሱ ጊዜ የቪዲዮቻችን description እና የቪዲዮቻችንን ርዕስ ይህ website እዚህ ጋር ያመጣል ማለት ነው። ከፈለግን የቪዲዮውን description ማሳጠር እንችላለን ማለት ነው። ይህ እዚህ ጋር ያመጣው description ቀጥታ ከዩቱብ ላይ ነው የወሰደው። ይህ website ከዩቱብ ላይ ነው የወሰደው። Transfer video to Facebook የሚለው ይህ website ከዩቱብ ላይ ነው የወሰደው። Description ኑን እናጠፋለን፣ አጠር አድርገን እንጽፋለን ማለት ነው። Already ቪዲዮ upload እየሆነ ነው። Upload ስላችሁ link ኡ ነው upload የሚሆነው እንጂ ቪዲዮ ራሱ እዚህ ጋር upload እየሆነ አይደለም። የቪዲዮቻችን link እዚህ ጋር እየገባ ነው ከስር በሰማያዊ መልክ እንደምታያችሁ። የቪዲዮቻችንን description አጠር አድርጋችሁ በመጻፍ upload አድርጎ እስኪጨርስ እንጠብቃለን። Upload ስላችሁ ራሱ ቪዲዮን እዚህ ጋር እያስገባ አይደለም። ይህን ይወቁ።
ቀጥታ 2 ደቂቃ ወይ 1 ደቂቃ ከ30 ሰከንድም upload አድርጎ ይጨርሳል ማለት ነው። Already upload አድርጎ ጨርሷል። እዚህ ጋር አሁን ቪዲዮን አምጥቶታል ማለት ነው። ከዛ publish የምትላለች፣ publish የምትሏን ትነኩታላችሁ ወይም እነካታለን። እሷን ስንነካት ወዴት ምን ላይ publish ማድረግ እንደፈለግን ትዊተር፣ ፌስቡክ፣ ቪሞ፣ ዴይሊሞሽን እና የተለያዩ website ኦችን ያመጣላችኋል። ስለዚህ እኛ publish ማድረግ የፈለግነው ፌስቡክ ላይ ነው። ቀጥታ ወደ ፌስቡክ account ኣችን ያስገባናል ማለት ነው። Continue to Facebook ማለት ከራሳችሁ account ጋር ታገናኙታላችሁ ማለት ነው። ከዛ ከራሳችሁ account ጋር፣ እኔ ለምሳሌ ከራሴ account ጋር አገናኝቻለሁኝ። እዚህ ጋር friends ይላል። Friends የምትለዋን በመንካት public ታደርጉታላችሁ። Public እንዲሆን ማለት ነው። Public ታደርጉታላችሁ። ያንን ስታደርጉት እዚህ ጋር ብዙ አማራጮች ያመጣላችኋል። Facebook page፣ normal profile፣ Facebook group፣ የተለያዩ ነገሮች ላይ public ማድረግ እንድንችል ማለት ነው ያስመርጠናል። ይህ website የፌስቡክ group ላይም public ማድረግ ይቻላል። መጀመሪያ ላይ ያለው my profile አለ። ከዛ ፌስቡክ የራሴ የፌስቡክ page ኦች ናቸው። ቀጥሎ ያሉት እዚህ ጋር ያሲን ቴክ፣ ያሲን አራፋት የሚሉ page ኦች ናቸው። እንዲሁም የራሴ internet and smartphone የራሴ የፌስቡክ group አለ። እዚህ ጋር የራሳችሁ profile ላይ upload ማድረግ ከፈለጋችሁ my profile የምትለዋን ትነካታላችሁ። Group ከሆነ group፣ page ከሆነ አሁን የከፈታችሁ page ከሆነ ፔጁ ላይ ማድረግ ትችላላችሁ ማለት ነው። ስለዚህ እኔ page ላይ ነው ይህ ቪዲዮ እንዲሆንልኝ የፈለግኩት። Page የምትሏን በመንካት publish የምትሏን ነካታለሁ ማለት ነው። እኔ page ላይ ሲሆን፣ በነገራችን ላይ page ላይ ሲሆን የተሻለ ነው። Unlimited የሆነ ጓደኞችን ማግኘት የምንችለው page ላይ ስለሆነ page ኣችንን የፌስቡክ profile ኣችንን ወደ page ቀይረናል ቅድም። በዛ መልኩ ቅድም የከፈትኩት page ላይ send እያረኩት ነው ማለት። Sending to Facebook, please wait ይላል። የተወሰኑ ደቂቃዎችን፣ 1 ደቂቃ or 30 ሰከንድ። እኔ ለምሳሌ እዚህ ጋር upload ማድረገው የ30 ደቂቃ ቪዲዮ ነው፣ ግን በ1 ደቂቃ ውስጥ ያ ቪዲዮ ዩቱብ ላይ ይገባል ማለት ነው። ይህ ቪዲዮ ዩቱብ ላይ 30 ደቂቃ እንኳን ቢሆን ፌስቡክ ላይ ግን በ1 ደቂቃ ያ ቪዲዮ ይገባል ማለት ነው። ይገባል ስላችሁ upload አይደለም የሚሆነው፣ link ኡ ግን እዛ ጋር በቀጥታ የዩቱብ ቪዲዮ እንዲጫወት ማድረግ ይችላል link ኡን ይህ website ማለት ነው። Already sending to Facebook እያለ ነው። Please wait፣ የተወሰኑ ደቂቃዎችን እዚህ ጋር መጠበቅ ይኖርብናል ማለት ነው። የተወሰኑ ደቂቃዎችን መጠበቅ ይኖርብናል። Sending ይላል። Already ገብቷል። Video sent successfully to Facebook ይላል። ቪዲዮ በቀጥታ ወደ ፌስቡክ page ላይ ገብቷል ማለት ነው። Wait ይላል። Available under link few minute ይላል። ከጥቂት ደቂቃዎች በኋላ ነው ወደ ፌስቡክ ገብታችሁ የምታገኙት። ቀጥታ አሁን ብትገቡ the link you followed may be broken ይላል። ልክ አይደለም ይላል። ከተወሰኑ ደቂቃ፣ ቢያንስ 2 ደቂቃ በኋላ ቪዲዮውን ፌስቡክ page ላይ ታገኙታላችሁ ማለት ነው። ወዲያው ሳይሆን 2-3 ደቂቃ ጠብቃላችሁ ማለት ነው። Link ኡን ስትነኩ ከፈለጋችሁ ወደ ፌስቡክ ያስገባል። Link ኡ ራሱ ከስር ያለው link ስትነካ ወደ ፌስቡክ ያስገባናል ቀጥታ። ከዛ እየነካን check እናደርጋለን። ለምሳሌ አሁን ስነካው የአሁኑ ቪዲዮ ዩቱብ ላይ ያለው ቪዲዮ ፌስቡክ ላይ በቀጥታ ገብቷል፣ ይጫወታል ማለት ነው። እዚህ ጋር በቀጥታ click ሳደርገው በቀጥታ ይጫወታል። ግን link share ስናደርግ ያ link ወደ ዩቱብ ነው ቀጥታ የሚወስደው። ይሄ ግን እዚህ ጋር ይጫወታል። እዚህ ጋር ሲጫወት view እዛ ዩቱብ ላይ ይቆጠርልናል ማለት ነው። View ለእኛ view እና ሰዓታችን እዛ ዩቱብ ላይ ይቆጠርልናል ማለት ነው። በዚህ መልኩ ቪዲዮቻችን ከፈለጋችሁ በኤፍላይትም በክሮምም በፌስቡክ normal ፌስቡክም ገብታችሁ ስታዩት ያ ቪዲዮ ቀጥታ ፌስቡክ ላይ ይጫወታል። የዩቱብ ቪዲዮ ፌስቡክ ላይ ይጫወታል። በዚህም በዛም አለ ግን እኛ ዩቱብ ላይ view ይቆጥርልናል፣ ሰዓት ይቆጥርልናል ማለት ነው። በዚህ መልኩ የፌስቡክ የዩቱብ ቪዲዮቻችን ፌስቡክ ላይ እንዴት እንዲጫወት ማድረግ እንችላለን ብላችሁ በጠየቃችሁ መሰረት በዚህ መልኩ የዩቱብ ቪዲዮቻችሁ ፌስቡክ ላይ መጫወት ይችላል። ከፈለጋችሁ normal profile ኣችሁ ላይ፣ ከፈለጋችሁ group ላይ፣ ከፈለጋችሁ page ላይ፣ የፈለጋችሁት ላይ የዩቱብ ቪዲዮ ይጫወታል ማለት ነው። በዚህ መልኩ የእናንተን ቪዲዮ transfer በማድረግ ፌስቡክ ላይ እንዲጫወት እንዲሁም በዩቱብ ላይ view ሲቆጥር የነበረው ከፌስቡክ ላይም view እንድናገኝ ይረዳናል ማለት ነው። በዚህ መልኩ ውድና